ሜሪ ከደረሰበት አካላዊና ስነ ልቦናዊ ስብራት እንድታገግም በአቅማችን የቻልነውን ነገር ሁሉ አድርገን ነበር። ነገር ግን በእኛ አቅም ሊጠገን የሚችል ስብራት አልነበረምና በየጊዜው ህመሟ እየባሰባትና ቁስሏ እየመረቀዘ ያሰቃያት። ከአጠገቧ ሆኖ አይዞሽ የሚላት ሰው ባጣች ጊዜ እንዲህ በማለት ሳታቋርጥ የጥያቄ ናዳ ታቀርብ ነበር። አዎ፣ የጎዳና ተዳዳሪ ነኝ። ደረጃዬን አላጣሁትም። ነገር ግን እኔ ማን ነኝ? ከየት ነው የመጣሁት? እንዴት ነው እዚህ ሊመጣ የቻልኩት? የነጌ ተስፋዬ ብዬ የምለው ምንድን ነው? አልተማርኩም። ይሄ ነው የሚለው የራሴ ነገርም የኔም የለኝም። በዛ ላይ ባላሰብኩትና ባልጠበቅኩት ሁኔታ በደረሰብኝ ጥቃት በሆዴ ውስጥ የተሸከምኩት ፍሬ እየገፋ ሊወለድ ደርሰዋል። የኔ ሳያንስ ሌላ ፍጡር ለጎዳና ተዳዳሪነት መጋበዝ ምን የሚሉት ነው? እኔ እያሳለፍኩት ያለው የጎዳና ሕይወት ልጄ መጥቶ ለመኖር እየተዘጋጀ በመሆኑ አሳሰበኝ፣ አስፈራኝ፣ እናም ተስፋ አስቆረጠኝ። በዚህ ደቂቃና ሴኮንድ ምን እያሰብኩ እንደሆነ ለይቼ የማላውቅ ራሴን መጥላት እየተሰማኝ ነው። አሁን እያሰብኩት ያለሁት ነገር ከጎዳና ሕይወት የዘለለ አይደለም። ነፍሴ ምን እንደምትፈልግ ሳይገባኝ፣ እኔ ማነኝ የሚለውን በውል ሳይገባኝ እስከ ዛሬ እየኖርኩ ነው። ጨቅላ ዕድሜን ተምሬ ራሴን የማውቅበት፣ ቦርቄ የልጅነትን ደስታ የማይበት ያንን ጣፋጭ የልጅነት ሕይወቴን በጎዳና ላይ እያገባደድኩ መሆኑ ሳያንሰኝ እንደገና ልጄን ለዚህ ጭንቀት ለበዛበት ለጎዳና ሕይወት አሳልፌ እየሰጠው ነው። በሆዴ ያለው ፍሬ አፍቅሬ ሳይሆን ተደፍሬ ነው የመጣው። ብዙ ሰዎች ለጎዳና ፍቅር ስነሳ የማይስማሙ መኖራቸው ግልጽ ነው። ቢያንስ የጎዳና ተዳዳሪ ፍቅር የሚባለውን ነገር እንዴት ነው የምንረዳው? ፍቅር የሚለው ቃል እንተርጉም ከተባለ ብዙ የማናውቃቸው ቁም ነገሮች መኖራቸው አይታበይም። ፍቅር ማለት የነፍስ ጥሪ፣ ዓላማ፣ ምኞት፣ ፍላጎት፣ ውሳኔ መሆኑ አንድ የኔ ቢጤ የጎዳና ተዳዳሪ ይሄንን ኃላፊነት ተቀብሎ ለመውጣት እንዴት ይቻለዋል? ታዲያ ነገ በመንገድ ዳር የልጅነት ልጄን አቅፌ ስለ ማርያም ብዬ ስለምን አፍቅሬሽ አይደለ የወለድሽው ማለታቸውስ መች ይቀራል? ከድሮም ይኸው ነበር የማይገባኝ። ስለዚህ እኔ ፍቅርን በስም ብቻ ከመስማት በዘለለ ስለ ፍቅር መኖር የምችል አይደለሁም። ልኑር ብልስ በምን አቅሜ? ፍቅር እኮ ቢያንስ ገንዘብ እንኳን ባይኖረው ሞገስ ባለው ያምራል። እኔ ስሙን ብቻ እየሰማው መኖር በቂ ነው። ልጄም ነገ ልክ እንደኔው ቤንዚን በመሳብ፣ ጫት በመቃምና የሲጋራ ቁሬ እየተቀባበለ ይቀጥላል ማለት ነው። ከዚህ በላይ ደግሞ የጎዳና ተዳዳሪ ልጅ ተብሎ መሰደቡ የባሰውኑ ያሳመኛል እያለች ብሶቷን ከልቧ ዘረዘረች። ማሙሻ ከዛ ቀን ጀምሮ ለአይን እንኳን ሜሪን ለማየት ፈቃደኛ ሳይሆን ቀረ። እንደዛ የሰገደለት ገላ መልሶ አላየውም። ለሰራው ወንጀል ሳይጠየቅ ለበደለው ካሳ ሳይከፍል እንዲሁ በዋዛ ቀረ። ድሮስ ለጎዳና ተዳዳሪ ማን ይደርስላታል? ማንስ ያስብላታል? እሱ የልቡን ካደረሰ በኋላ እንደ ልቡ ተንደላቆ ይኖራል። ያቺ ምስኪን ግን በእንቅርት ላይ ጆሮ ደግፍ እንዲሉ በችግር ላይ ችግር ተከናንባ የልጅ እናት ለመሆን የተወሰኑ ሳምንታት ብቻ ቀርቷታል። ሜሪ የመውለጃዋ ጊዜ ደረሰ። በጎዳና ላይ ለመጀመሪያ ጊዜ የልጅነቷን ማህፀን የሚከፍተውን ልጅ ሊወለድ ነው። ከመውለዷ በፊት የሆነ ነገር ናፈቃት። የናፈቃትን ነገር አሰበችው። ማሰብ ብቻ አይደለም፣ ድምጿን ከፍ አድርጋ ተጣራች። ነገር ግን አቤት የሚላት አልነበረም። ደጋግማ አፈላለገችው፣ ነገር ግን ልታገኘው አልታደለችም። የልቧን ጩኸት ማንም ሊረዳላት አልቻለም። የምትፈልገውን ነገር ማንም አላወቀላትም ነበርና። ሚጧ እየመጣ እንደሆነ ተጠራጠረች። እናም ድምጿን ከፍ አድርጋ ማሙሻ ማሙሻ እያለች መጣራት ጀመረች። ነገር ግን ማሙሻ አይሰማትም። እሷም መጣራቷን አላቆመችም። በንዴት እንዲህ እያለች በረጅሙ ተነፈሰች። ማሙሻ፣ አሁን ነው የምትፈለገው። የት ነህ? እባክህን የት ነህ? እምባዋ ጉንጮቿን እያጠበ ፈሰሰ። በለጡ ሜሪ የሚተኛበት በመዳበሪያ ኬሻ የተሸፈነ ደሳሳ ጎጆ ስር ተኝታ እንደ እብድ ብቻዋን የምታወራውና የምታቃስተውን ሰምታ በሰማችው ነገር ግራ እየተጋባች በድፍረት ተጠጋች። ሜሪ ማልቀሷንና መቃሰቷን ቀጥላለች። በለጡ የተሸፈነውን ኬሻ እንደ መክፈት አድርጋ ስትመለከታት ባየችው ነገር በመገረም አይኗን ማመን አቅቷታል። በጌታ ስም ምንድን ነው የማየው? ማነሽ አንቺ? እያለች ተጠጋቻት። ከአንገቷ ቀና አደረገቻትና በጉልበቷ ላይ ደግፋ ማነሽ አንቺ? ከየት ነው የመጣሽው? ቤተሰቦችሽ የት ናቸው? ከማን ነው ያረገዝሽው? እያለች ሜሪ ስለ ራሷ እንድትነግራት ወተወተቻት። ሜሪ ድካም እየተሰማት እባክሽን መጠየቅሽ ካልቀረ ከልብሽ ስማኝ ብላ ስለ ራሷ ትተርክላት ጀመር። እምባዋ እንደ ጅራት እየወረደ ታሪኬ ይሁና በማለት ጀመረች። ገና በለጋነት ዕድሜ ነገሮችን በውል ለይቼ ሳላውቅ፣ ግራ ቀኝ አይቼ መወሰን ሳልችል፣ ባልጠበቅኩትና ባልገመትኩት ሁኔታ በገዛ የቅርብ ጓደኛ ተታልዬ፣ ከወላጆቼ ተለይቼ፣ ከእናቴ ጉያ ወጥቼ አይቼም ሰምቼም በማላውቀው የጎዳና ሕይወት ላይ ወደቅኩ። ጎዳና ከመጣሁ በኋላ የሆነብኝ ስቃይ ለሰሚ ሁሉ የሚቀፍ፣ ከቶኑ ሰው በሆነ ፍጡር ላይ ሊደርስ የማይገባ ነው። ብዙ ግፍ፣ ብዙ መከራ ሲፈራረቅብኝ ኖሬ በአንድ የተረገመ ቀን ማሙሻ የስሜቱ መብረጃ አደረገኝ። እንደ ተራ ዕቃ ተቆጠርኩ። ሁኔታውን ተናግሬ ላስረዳሽ ይቅርና ሳስበው እንኳን ቃላት የማይሸከመው ጥልቅ ሕመም ይሰማኛል። እኔና እኔን መሰል የበረንዳ ጓደኞቼ ስናገኝ በልተን ስናጣ ጾም ውለን የምናድርበት የዕለት ተዕለት ኑሮ የምንገፋው፣ ቀኑን ሙሉ ጫት፣ ሺሻና ሐሺሹን ማስቲሹንም እያፈራረቅን ቀንና ሌሊት በሱስ ውስጥ ተደብቀን ያለንበትን የሲኦል ዓለም እንረሳለን። በለጡ በምትሰማው ነገር ተደናግጣ የምትገባበት ጠፍቷታል። ሜሪ ቀጠለች። ይሄ ዕለት ተዕለት ኑሯችን ነው ያሰረኝ። እኔ ከእናቴ እቅፍ ሲወጣ ገና 16 ዓመቴ ነበር። ታዲያ በዚህ ልጅነት የበረንዳ ሕይወት ሲያንገላታኝ፣ ሱስ አደክሞኝ፣ እርግዝናውን ከአቅም በላይ ሆኖብኝ፣ ነገሮች ከስነ ልቦና ጉዳት ጋር ተደምሮ የመኖሬን ተስፋ ሙሉ በሙሉ አጨለሙብኝ። የጎዳና ሕይወት ሰው ሁሉ ባይፈጠሩ የሚያሰኝ ሲሆን ለሴት ልጅ ደግሞ የባሴና ሴት በመሆኗ ብቻ የተረገመች መሆኑን የሚረዳው አሁን እንዲሁ ሲሆን ልክ እንዳንቺው ሳይንቀንና ሳይጠየፈን ቀርቦ ያየን ብቻ ነው ስትል ታሪኳን፣ ስቃይዋን፣ ምሬቷን ለበለጡ እየተረከችለት ያ ውሃ ነክቶት የማያውቀውን ቡትቱ ቀሚሷን ሳብ አድርጋ ልክ እንደ ጎርፍ የሚፈሰው እንባዋን አበሰችበት። ሜሪ ልክ ለዘመናት በጎበዝ ደራሲ የተደረሰውን የሚመስለውን ታሪኳን ለበለጡ በጽሑፍ ያዘችው ይመስል ስታነብለት ምጥ ይዟት ስታቃስት እንደነበረች የረሳች ትመስላለች። ድንገት ህመሟ በረታባት። ድምጿን ከፍ አድርጋ ጮኸች። ወይኔ ወይኔ እናቴ ስትል ለትውስታ ያህል ስለ እናቷ መልካምነት፣ ስለ እናቷ ፍቅር፣ ድንገት ከእናቷ ጉያ ወጥታ ለዚህ ሁሉ ስቃይ መዳረጓን አሰበች። ታዲያ የጎዳና ተዳዳሪ ጩኸት ማን ይሰማዋል? እናቷ ያለችው ሩቅ አገር ብጠራትም አትደርስላትም። ማሙሻም ቢሆን ከሜሪ ከራቀ ድምፁን ካጠፋ ወራት አልፏል። በለጡም ብትሆን ሜሪን ለመርዳት ምንም ከሜሪ የተሻለ አቅም የላትም። ግራ ተጋብታለች። ሜሪ ስቃይዋ እየበዛ ትንፋሿ እየተቆራረጠ በረዥሙ መተንፈስ ጀመረች። በለጡ እርዳታ ፍለጋ ኡቷን ቀለጠችው። ነገር ግን ማንም ሰው ሳይደርስለት ሜሪ ከነ ጎዳና ስቃይዋ፣ ከነ መከራዋ፣ ከነ ውርደቷ፣ ከነ ቁስሏ፣ ከነ ስብራቷ፣ ከነ ናፍቆቷ፣ ከነ ልጇ ይሄን አስመሳይ ዓለም ተሰናበተች። ይሄ ነው እንግዲህ የጎዳና ተዳዳሪ ህይወት። ይሄ ነው እንግዲህ የጎዳና ተዳዳሪ ህይወት።